የመንግስታት ማህበር ስራ መሪ ለመሆን ስልጣን ባላቸው በታላላቅ እኔ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት የመንግስታት ማህበር ስራ
መልካም መጥፎን ድል እንደሚነሳና እኛም እንደምናሸንፍ ጥርጥር የለውም።
በኤግዚቢሽን ማዕከል አይቀርም። ድንቅ የመዝናኛ ዝግጅት።
ስሜ ፍቄር ተፈራ ኪዳኔ ይባላል። የተወለድኩት አዲስ አበባ በ1972 ዓ.ም. ነው፣ በአብዮቱ ማግስት። አስተዳደጌም በዛው በአብዮቱ የትምህርት መጽሐፍት፣ በአብዮቱ ቴሌቪዥንና ሬዲዮ ነው። አሁንም አለው ያንኑ የድሮውን ቴሌቪዥን እያየው ሬዲዮንም እየሰማው ከአሁንስ በኋላ ላቆመው ግድ ሆኖብኛል። ለምን ሁሌ ፖለቲካ፣ ሁሌ ፕሮፓጋንዳ? ፖለቲካ ጥሩ ሊሆን ይችላል። ፕሮፓጋንዳም አንድ መንግስት ማድረግ ያለበት ነገር ሊሆን ይችላል። ነገር ግን ሁልጊዜ ታሪኬ ስላለው፣ ሀገሬን ስላለው፣ በገበሬው ስም ነበር አብዮቱም የተነገደው፣ በዚህ ድሃ ገበሬ። ገበሬው ግን ያው ነው፣ ድሮም ዘንድሮም ጭሰኛ። ይህን የኔን ትውልድ አይና ደግሞ ግርም ይለኛል። በጣም የተማረ፣ ያወቀ፣ የሰለጠነ፣ ዳሩ ግን የተነፈገ ቢሆንም ይሻላል። የሚቀጥለውን አስብና አጽናናለሁ። እኛ እንኳን ትንሽም ቢሆን የጥንቱን የሚነግሩን የሚያስተምሩን አባቶች አሉን። ለሚቀጥለው ትውልድ ግን ፈራሁለት። በዚህ ከቀጠለ ከዘር ከብሔር ቋንቋውና ከፕሪሚየር ሊግ ውጭ የሚያውቀው ሌላ ማንነቱ ያለም አይመስለኝ። እየተሳሳትኩ ሊመስል ይችላል። ውስጤ የተሰማኝን ነው የማወራው። ስለተሰማኝም ስለሚቆረቁረኝም ነው ይህንን ፊልም ለማስታወሻነት የምሰራው። አዎ፣ ስለ ጃንሆይ። ተወልጄ ነፍስ ካወቅኩ ጀምሮ የመንግስት ሚዲያ ላይ ስለ እሳቸው ጥሩ ሰምቼ አላውቅም። በትምህርት ቤትም ስማር ስለ ኢትዮጵያ ነገስታት በውሉ የተማርኩት ትዝ አይለኝም። አሁን አንድን ወጣት አዲስ አበባ ውስጥ አስቆማችሁ ስለ አፄ ዮሐንስ ብትጠይቁት ይበልጥ የሚያውቀው ስለ ቢል ጌትስ ወይም ስለ ዴቪድ ቤካም የፀጉር ቁርጥ style ነው። አይፈረድበትም። ለምን መሰላችሁ? የተነፈገ ትውልድ ስለሆነ።
እሱም ተማሪ ያውም የቆሎ ከሀገሩ ወጥቷል ቀየውን ጥሎ ኢትዮጵያን ሊያድን ጾሙን ተፈትኖ።
ሳባና በንጉሥ ሰለሞን የዘር ሐረግ ውስጥ 225 ነገሥታት ተወልደዋል። ለስምንተኛ ጊዜ ጸንሰው በሞት የተጨናገፈባቸው ወይዘሮ የሽመቤት ለዘጠነኛ ጊዜ ጸነሱ። በወቅቱ የሐረርጌ ጠቅላይ ገዢ የነበሩት የራስ መኮንን ባለቤት መጸነሳቸው እንደተሰማ የአካባቢው ትንቢት ተናጋሪዎች፣ የሃይማኖት አባቶች ጽንሱ ከዚህ ቀደሞቹ በተለየ በሕይወት እንደሚኖርና እንደተወለደም ከእናቱ ተነጥሎ በእንክብካቤ እንዲያድግ መደረግ እንዳለበት ተናገሩ። ትንቢት ተናጋሪውም ስለ ሕፃኑ የወደፊት ሕይወትም ተንብየው ነበር። ስለተጸነሰው ልጅ የተነገረውን ትንቢት የሰሙት አባት ራስ መኮንን ለትንቢቱ ብዙም ትኩረት አልሰጡትም ነበር። ልጅን የሚሰጥም ሆነ የሚነሳው ፈጣሪያችን ብቻ ነው። ታዲያ እኛ በእርሱ ስራ ገብተን እናትና ልጅን የምናለያየው ለምንድን ነው? በማለት የትንቢት ተናጋሪዎቹን ሐሳብ ቢቃወሙ ልጅ ለማግኘት ጉጉታቸው ከፍተኛ ስለነበር በአቋማቸው ብዙም አልገፉበትም። እንዳውም የተባለውን ሁሉ ሊያደርጉ ፈቃደኛ ሆኑ። ካፊያ ዝናብ ሌሊት ነበር። ወይዘሮ የሽመቤት እንደ ከዚህ ቀደሙ ብዙም ሳይቸገሩ ወንድ ልጅ በደህና ተገላገሉ። በትንቢት እንደተነገረውም ሕፃኑ ከእናቱ ወዲያውኑ ተለይቶ እንዲያድግበት ወደ ተዘጋጀለት ስፍራ ተወሰደ። ኤጀርሳ ጎሮ ከአዲስ አበባ 570 ኪሎ ሜትር ላይ ትገኛለች። በጣም ውብና ለምለም ሀገር ነች።
ምናልባትም ደግነታቸው እዚች ሀገር ላይ ከሚታየው አረንጓዴነት የተፈጥሮ ውበት የተነሳ ይመስለኛልና ጃንሆይ በደግነታቸው በሳቸው ጊዜ ብዙም ራብ አይታወቅም። ሰው ጠግቦ የሚያድርበት እንደሆነ ነው የሚነገረው። በብዛት ሰው ይወዳቸዋል እና ከዚች ለምለም ሀገር የወጡ ሰው በመሆናቸው ነው ይመስለኛል ለምለም የተባሉት። አንዳንዴ ባህሪን አካባቢ ይወስነዋል የሚባለው። ሌላው ደግሞ አንዳንዴ ከእግዚአብሔር ለስልጣን ከእግዚአብሔር መቀባት የሚባል ነገር።
በጀርሶ ኪዳነ ምሕረት ቤተክርስቲያን ግቢ ውስጥ የጃንሆይ እትብት የተቀበረበት ቦታ አለ። በስፍራው ላይ ለምልክት አንዲት ዛፍም ተተክላ ትገኛለች።
ጃንሆይ መቼም ያው ሰው ሳይሆኑ እንደ መልአክ ነው ሁሉም የሚያያቸው። ለኢትዮጵያ ብርሃን ነበሩ። ጃንሆይ ማለት ያው ታውቃላችሁ እናንተም እንደምትረዱት አባታቸው ራስ መኮንን ነው። ራስ መኮንን ማለት ደግሞ ሞተዋል ይባላል እንጂ እሳቸው ተሰውረዋል ነው የሚባለው። ራስ መኮንን የጃንሆይ አባት እና ያው በትንቢት ነው የተወለዱትም ይባላል። ይህ የተወለደ ሕፃን ኃይለ ሥላሴ ማለት ነው። ጃንሆይ በፊቱ መራራውን የሚያጠፋ ለድሃ የሚፈርድ ኮሶ ያው መራራ ነው፣ ግን ደግሞ የሆድ በሽታ ያሽራል። የሆድን በሽታ ነቅሎ እንደሚጥል ይሄም ደግሞ ከሰዎች ላይ ያለውን ችግር ነቅሎ የሚጥል ማለት ነው። ጃንሆይ ብለው እዚች የተወለዱበት ቦታ ላይ ኮሶ ተተክላ ነበር፣ ትኖር ነበር። አሁን ያቺ ኮሶዋ ከጊዜ ብዛት
ማን ነው ይሄን ትንቢት የተናገሩት?
እስላም ናቸው። የበቁ እስላም ማለት እንደተወለዱ አምጥተው ተከሏታል። እንትኗ ኮሶዋ ኮሶዋትና ምንድነው ሲሆን ይሄ ትልቅ ትልቅ ሰው ነው የሚሆንና ኢትዮጵያን የሚያስተዳድር ከኢትዮጵያም አልፎ ለአፍሪካ የሚያኮራ ነው። የሰውን ችግር የሚፈታ ጥሩ ፍርድ ፈራጅ ነው ብለው ነው እንግዲህ ያችን ኮሶ እንትን የተከሏት። እና ከጊዜ በኋላ ነው ብዙ ጊዜ ቆይቶ ቆይቶ አሁን እሳቸው እንትን ካሉ ካረፉ በኋላ ነው እንትን የተፈነቀለ እንትና ተፈንቅላ የወደቀችው ያለ
ኮሶ።
ኢትዮጵያ ከዘመነ መሳፍንት ስርዓት ገና ብዙም አልራቀችም ነበር። አጼ ቴዎድሮስ የጀመሩትን ኢትዮጵያንን አንድ የማድረግ ዓላማ አጼ ምኒልክ ተረክበው ብዙ ሰርተዋል። ኢትዮጵያም በሯን ወደ ውጭ ዓለም መክፈት የጀመረችበት ዘመን ነበር። ልዑል ራስ መኮንን ከሐረር ገዥነት በተጨማሪ የአጼ ምኒልክ ታማኝና የቅርብ ወዳጅ ነበሩ። አጼ ምኒልክም ወክለው ወደ አውሮፓ የሚጓዙት እሳቸው ነበሩ። በእነዚህም ጉዟቸው የአውሮፓን ስልጣኔ ያዩት ራስ መኮንን በኢትዮጵያ ውስጥ ዘመናዊ ትምህርትና ሕክምና እንዲስፋፋ ጉጉት ነበራቸው። በ1902 በኢትዮጵያ የመጀመሪያውን ሆስፒታል በሐረር ውስጥ አሰሩ። የዘመናዊ ትምህርትም ወሳኝነት የተረዱት ራስ መኮንን ልጃቸው ተፈሪን በፈረንሳይ ሚስዮን አንድሬ ጀርሶ አማካኝነት እንዲማሩ አደረጉ። ጎን ለጎን ደግሞ ግዕዝና አማርኛ እንዲማሩ አደረጉ። የተፈሪ ብልህነት በብዙ ሰዎች ዘንድ የተመሰከረለት ነበር። አባት ከአጼ ምኒልክ ዘንድ ፈቃድ አግኝተው ልጃቸውን ተፈሪን ገና በ13 ዓመቱ ጥቅምት 21 1898 ዓመተ ምህረት ነበር ደጃዝማች ተብሎ በሐረርጌ የጋራ ሙለታ አውራጃ ገዢ ሆኖ የተሾመው። በአሁኑ ሰዓት ሐረር ለጉብኝት የወጣ ሰው የራስ መኮንንን ሐውልት ሊያገኘው ይችላል። ታሪካቸውን ግን ለማንበብ የሚቸገር ሊሆን ይችላል።
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን
ተፈሪ ደጃዝማች ተብሎ በተሾሙ ከጥቂት ወራት በኋላ ማለትም መጋቢት 12 1898 ዓመተ ምህረት አባት ራስ መኮንን ወደ አዲስ አበባ ሲጓዙ በድንገተኛ ሕመም ቁልቢ ላይ ሕይወታቸው አለፈ። አጼ ምኒልክ ስሜታቸውን ብዙ የማያሳዩ ሰው ነበሩ። ለመጀመሪያ ጊዜም ከመንበራቸው ተነስተው በሕዝብ መሃል ሲያለቅሱ የታዩት በራስ መኮንን ሐዘን ላይ ብቻ ነው ይባላል። ስለ ጃንሆይ እናት ብዙም የሚታወቅ ነገር የለም። መቃብራቸው ግን በዚህ ቤት ውስጥ ይገኛል። በአሁኑ ወቅት ቤቱ የግለሰቦች መኖሪያ ሲሆን የወይዘሮ የሽመቤት መቃብር ከምሳ ጠረጴዛው ስር ይገኛል። እንዴትና መቼ እዚህ ሊቀበሩ እንደቻሉ ሊያስረዳን የሚችል ሰው በአቅራቢያው አላገኘንም። ሕመማቸው የጸናው አጼ ምኒልክ ከሴት ልጃቸው ከወይዘሮ ሸዋረጋና ከወሎው ባለባት ከራስ ሚካኤል የሚወለደውን ልጅ ልጃቸውን አልጋ ወራሽ ብለው ግንቦት 10 1901 ላይ ይፋ አደረጉ። የ12 ዓመቱ ልጅ ኢያሱ በራስ ቢትወደድ ተሰማ ናደው ሞግዚትነት ሹመቱን ተቀበሉ። በከፊል ከሚያስተዳድሩት የሲዳሞ ጠቅላይ ግዛት አጼ ምኒልክን ለመጠየቅ የመጡት ደጃዝማች ተፈሪ በእቴጌ ጣይቱ አማካኝነት በቤተ መንግሥት እንዲቆዩ ከተደረገ በኋላ የካቲት 24 1902 ሲመኙት በነበረው በአባታቸው ግዛት በሐረርጌ ላይ ጠቅላይ ገዢ ሆነው በእቴጌ መልካም ፈቃድ ተሾሙ። ልጅ ኢያሱ አልጋ ወራሽ ቢባሉም ስለ ንግስናቸው ትንቢት የተነገረላቸው የደጃዝማች ተፈሪ ጉዳይ ጭንቀት ፈጥሮባቸው ነበር።
ራስ ተፈሪ ልጅ ኢያሱን ለመጣል ይቻላል ብለውም አላሰቡም። ራስ ተፈሪ ከልጅ ኢያሱ ዘውዱን ለመንጠቅ ሀሳብም አልነበራቸው፣ ሊኖራቸውም አይችልም። ምክንያቱም እኒያ የምኒልክ የልጅ ልጅ ናቸው። እኒህ የትና የት ሩቅ ናቸው።
ስጋቱ ያልተወገደላቸው ልጅ ኢያሱ መላ ወጠኑ። ይኸውም ታላቅ እህታቸውን መነን አስፋውን ቀደም ሲል የነበራቸውን ትዳር አፍርሰው የሐረርጌውን ደጃዝማች ተፈሪን እንዲያገቡ ማድረግ ነበር።
ነገር ግን ይፈሯቸው ነበር። ጠባያቸውን በደንብ ያውቁ ነበር፣ ይጠነቀቁ ነበር። እና ራስ ተፈሪ የሚፈሩት የነበሩት እሱም የፈሩትም አልቀረላቸውም። ከሐረር ያነሱኛል፣ ሐረርን ይወስዱብኛል ነበር የሚሉት፣ እሱም አልቀረላቸው።
ተፈሪንም በከፋና በማጂ አውራጃ አስተዳዳሪ አደረጓቸው። በበርካታ ከሃይማኖት ስነ ምግባር ውጭ በሆኑ ተግባራት የሚታሙት ልጅ ኢያሱ ብዙዎችን መኳንንቶች የሚያስከፋ ተግባር መፈጸማቸውን ቀጠሉ። በሐረር ውስጥ ከሙስሊሞች ጋር በነበራቸው ጥብቅ ግንኙነት እምነታቸውን ወደ እስልምና በመለወጣቸውና የሸዋን ክርስቲያን አሰልመዋለሁ ብለው በመፎከራቸው ነገሩ ይበልጡኑ እየተካረረ መጣ።
ልጅ ኢያሱ ከስልጣን የሚወርዱት በራሳቸው ስህተት እና በሚኒስትሮች ምክር ቤት ውሳኔ ነው። የምክር ቤቱ ውሳኔ የምክር ቤቱ ዋናው መሪ ፊታውራሪ ሀብተ ጊዮርጊስ ናቸው። ፊታውራሪ ሀብተ ጊዮርጊስ ደግሞ ለምኒልክ ሙሉ በሙሉ ታማኝ ናቸው። ፊታውራሪ ሀብተ ጊዮርጊስ የምኒልክን የልጅ ልጅ ጠልተው የራስ መኮንንን ልጅ ለማንገስ የሚፈልጉበት ምክንያት አልነበራቸው። ልጅ ኢያሱ የአመራር ጉድለት ባያሳዩ ነው። ምን ሆናለሁ? ማነው እኔን የሚነካኝ ይላሉ። ሸዋ የአያቴ ሀገር ነው፣ የምኒልክ ማለት ነው። ወሎ የአባቴ ነው፣ ያው አባት አለ። ትግሬ የእህቴ ነው፣ ትግራይ የእህቴ ነው። ምክንያቱም የእህታቸው የራስ ስዩም የራስ መንገሻ ሚስት ነበሩ። ጎጃም ደግሞ የሚስቴ ነው። ምክንያቱም የንጉሥ ተክለ ሃይማኖት ልጅ ደግሞ ወይዘሮ ሰብለ ወንጌል ባለቤታቸው ናቸው። እና ይህ ሁሉ እንደዚህ ስላለ ይህ እንግዲህ በፊውዳል አስተሳሰብ እናንተ ልክ ነው። ግን በፊውዳል አስተሳሰብም ይሄ ደግሞ ካልተጠነቀቅ ይሄ ሁሉ መተሳሰር ሊያድን አይችልም። እና እሳቸው ግን በቀላሉ ያዩት እንትን ነው እና ድጋፍ ነበራቸው። መጠበቅ አለባቸው። አለዛማ እንደገና የእርስ በርስ ጦርነት ይመጣል።
የአጼ ምኒልክ ሚኒስትሮችም በመስከረም 17 1909 ዓ.ም ልጅ ኢያሱን ከስልጣናቸው እንዲወገዱ ወሰኑ። በምትካቸውም ከአጼ ምኒልክ በቀጥታ የሚወለዱትን ልጅ ኢያሱን በግዞት ያስቀመጧቸውን ወይዘሮ ዘውዲቱ ምኒልክ የኢትዮጵያ ንግሥተ ነገሥታት ተብለው እንዲነግሱ አደረጉ። የራስ መኮንን ልጅ ደጃዝማች ተፈሪን ደግሞ ራስ ተብለው የንግስቲቱ አልጋ ወራሽ የመንግስቱ ባለሙሉ ስልጣን እንደራሴ እንዲሆኑ ተወሰነ። ይህም በዋና ዋናዎቹ የሸዋ መኳንንት ዘንድ በሙሉ ልብ ተቀባይነትን በማግኘት ለሕዝቡ በይፋ እንዲገለጥ ተደረገ።
ጥያቄ ነው። ግን እኔ በደንብ ልመልሰው የምችል አይመስለኝም። እንዴት ነው ምን ማለቴ ነው? የምናነባቸው መጽሐፍት ሁሉ እንደሚነግሩን ንግስት ዘውዲቱ በጣም conservative፣ ለውጥ የማይፈልጉ፣ ራስ ተፈሪ ደግሞ ተጣድፈው ብዙ ነገር ለውጥ ለማምጣት የሚፈልጉ ሰው አይነት አድርገው ያቀርቧቸዋል። አንዱ ይሄ ነው። ሌላው ደግሞ ንግስት ዘውዲቱ conservative ቢሆኑም ራስ ተፈሪ ደግሞ ስልጣን ለመንጠቅ እንዲሁም ንግስት ዘውዲቱን ባዶ እጃቸውን ለማስቀረት የሚጥሩ አድርገው እንትን ይሏቸዋል። እንደዚህ እንግዲህ ትክክለኛው እንትኑ እንዴት ይሆናል የሚለውን እኔ በደንብ አላውቀውም። ግን እንደሚመስለኝ ንግስት ዘውዲቱ conservative ናቸው የተባሉበት እንትን ምንድን ነው? አልተማሩም እና አንዳንድ ነገሮችን ራስ ተፈሪ የሚያመጧቸው አስተሳሰቦች ለንግስት ዘውዲቱ በመጀመሪያ ደረጃ ላይ ሲነገራቸው እንግዳ መስለው ወይም ደግሞ ትንሽ አላስፈላጊ መስለው ታይተዋቸው ሊሆኑ ይችላል። ውሎ አድሮ ግን ንግስት ዘውዲቱ እንደማያውቁ፣ ብዙ ትምህርት እንደሌላቸው፣ ብዙ ግንዛቤ እንደሌላቸው ስለ ፖለቲካ ስለሚያውቁ የሚያዋጣውን ነገር ግን ከኔ በበለጠ መንገድ ተፈሪ ያውቀዋል የሚል እምነት ያላቸው የነበራቸው ይመስለኛል እኔ ሳየው። እና ይሄ ንግስት ዘውዲቱን conservative፣ ራስ ተፈሪ ተራማጅ እና ስልጣን ፈላጊ አድርገው የሚያሳዩት እንትኖች ጽሁፎች ራስ ተፈሪ ከሚቃወሙ ማለት በተለይ በኋላ ከተማሩት ወጣቶች የዙፋን አስተዳደር የዙፋን አመራር ያልፈለጉ ሰዎች፣ ለውጥ የሚፈልጉ ሰዎች አጻጻፍ አስተያየት ይመስለኛል። እውነተኛው እንዴት ነው የተባለ እንደሆነ ምናልባት አሁን እንዳልኩት እስኪረዱት ድረስ ንግስት ዘውዲቱ ይሄ ምንድን ነው ብለው መጠየቃቸው አልቀረም መሰለኝ። ከተረዱ በኋላ ግን በል እንግዲህ በጥንቃቄ ደህና አድርገህ ፈጽመው የሚል እና ስለዚህ ይሄ በጽሁፎች የምናየው በመካከላቸው እንደ ትልቅ ውጥረትና ቅራኔ ነበር የሚለው እኔ ለራሴ አስቸጋሪ ሆኖ ይታየኛል። ይሄ ምንድን ነው? ኋላ የመጡ ጸሐፊዎች የራስ ተፈሪን በጠቅላላ dictatorial አምባገነን እንዲህ ነበሩ፣ ነጣቂ ነበሩ፣ ልጅ ኢያሱንም ነጠቋቸው። ልጅ ከዚህም ጋር ነው እንዲያውም አንዳንዶቹ ንግስት ዘውዲቱንም በጤና በሕይወታቸው ላይ አንድ ነገር አድርገዋቸው ይሆናል ብለው እንትን ይሄ የጠላት ወሬ ነው። የጠላት ወሬ ነው። ሴትዮዋ ታመው ነው የሞቱት። ምንም እንትን የለውም። ይሄ ሐኪሞች እንትን የሚሉት ነው፣ የመሰክሩት ነው። እና በመካከላቸው እስኪገነዘቡት እና እንትን እስኪሉት ድረስ አስረዳኝ ማለት ነው እንጂ ይህን ያህል ችግር የነበር አይመስለኝም በእኔ አስተያየት። እና ንግስት ዘውዲቱ እንዲያውም conservative ናቸው፣ ምንም ለውጥ አይፈልጉም፣ እንደዚህ እያልን እንትን ከምንላቸው ሴትዮዋ በጎ መንፈስና ቀና አስተያየት እንደነበራቸው አድርገን ብናየው ለሳቸውም ትክክል ይመስለኛል፣ ለንግስት ዘውዲቱ። ምክንያቱም ሴትዮዋ እንቅፋት አልነበሩም ለለውጥ እንቅፋት አልነበሩም። ለውጥ አልፈልግም አላሉ። አስረዱኝ፣ ምንድን ነው ጥቅሙ ብለው ጠይቀው እንደሆነ ነው እንጂ አልተቃወሙም።
ንግሥት ዘውዲቱ መንበሩን ለአዲሱና ተራማጅ አስተሳሰብ ላለው አልጋ ወራሽ ተፈሪ ለቀቁላቸው። በመስከረም 27 1921 የንጉሥ ተፈሪ የንግስና በዓል በደማቅ ሁኔታ ተከብሮ ነገሱ። ንጉሥ ተፈሪ በነገሱ ከዓመት ከ7 ወራቸው በመጋቢት 1922 ንግሥት ዘውዲቱ በነበረባቸው የስኳር ሕመም አረፉ። የንግሥት ዘውዲቱን ማረፍንም ተከትሎ የሀገሪቱን ዘውድ ተቀበሉ። በዚህም ግርማዊ ቀዳማዊ አጼ ኃይለ ሥላሴ ሞዓ አንበሳ ዘእምነገደ ይሁዳ ንጉሠ ነገሥት ዘኢትዮጵያ ስዩመ እግዚአብሔር ተብለው አዲስ አበባ ውስጥ በንጉሥነት ጥቅምት 23 1923 ተቀቡ። አጼ ምኒልክ ጀምረውት የነበረው ኢትዮጵያን ወደ ዘመናዊነት የማሸጋገር ጉዞ ንጉሥ ተፈሪ በሰፊው ማከናወን ጀመሩ። የኢትዮጵያንም ደህንነት ያስጠብቃል ብለው ወደ አሰቡት የታላላቅ ሀገራት ስብሰባ ወደ ነበረው የመጀመሪያው የመንግስታት ማህበር League of Nations አባል እንድትሆን አደረጉ። የኢትዮጵያ አስተዳደር እንደ አውሮፓውያኑ ሀገራት የዘመናዊነትን ቅርጽ እንዲኖረው ከፍ ያለ ፍላጎት የነበራቸው አጼ ኃይለ ሥላሴ ሙሉ ስልጣናቸውን በያዙ በአንድ ዓመት ጊዜ ውስጥ የሀገሪቱን የተጻፉ ዘመናዊ ሕገ መንግስት በማውጣት አቀረቡ።
ይህ ማለት ሰው የኢትዮጵያ ሰው ነፃ ወጣ ማለት የወጣበት ማለት ነው። በህግ መተዳደር ይጀምራል። እርግጥ በኋላ ህጎቹ ይጠቃለላሉ ከ1941 በኋላ 1960ዎቹ መካከል ግን እነዛ ህጎች አሁን አንድ በአንድ እያሉ የሚወጡት አሁን ነው። ባሪያ ነፃ የሚወጣው፣ ሴት ነፃ የምትወጣው፣ ማንም ሰው ያለ ፍርድ አይታሰርም፣ ያለ ፍርድ እጁ እግሩ አይቆረጥም የሚለው ህግ ሁሉ የሚወጣው ያለው በዚህ ጊዜ ነው። ምክንያቱም ከዛ በፊት ሰርቀሃል ተብሎ ማንም ሰው ገበያ ላይ ማንም ሰው መጥቶ እጁ ይቆረጥ ብሎ ይፈርዳል። እጁ ይቆረጣል፣ እግሩ ይቆረጣል። ገበያ ላይ ማንም ሰው መጥቶ እጁ ይቆረጥ ብሎ ይፈርዳል። እጁ ይቆረጣል፣ እግሩ ይቆረጣል። እዛው እንዳለ ደም ፈሶ ያልቃል፣ ይሞታል። ወይም ደግሞ የሚያነሳው ጠፍቶ ማታ ጅብ ይበላዋል። እንደዚህ የነበረበት ሁኔታ ነው እንትን ያሉት። የሰው መብት የማነህ ሰው የሚባልበት አልቆ ኢትዮጵያዊ ነኝ የሚባልበት፣ ማንም ሰው እኔ እኮ ኢትዮጵያዊ ነኝ መብት አለኝ የሚልበት፣ አፉን ሞልቶን መብት አለኝ እንዲል ያደረጉት ያስተማሩት አፄ ኃይለ ሥላሴ ናቸው።
በዚህም ጊዜ ብዙ ተቃውሞ ደርሶባቸው ነበር። የሀገራችንም ፍርድ ሸንጎ እያለ ሌላ ባዕድ ነገር ማምጣት ምን አስፈለገ እየተባለ። አጼ ኃይለ ሥላሴ በቀድሞ ዘመን በአውሮፓም በእስያም በአፍሪካም ቢሆን ነገስታቱ ሕዝቡን እንደፈቀዳቸው በሚገዙበት ጊዜ በነገስታቱና በሕዝቡ በነገስታቱም ቤተ ዘመዶች መካከል ብዙ ሁካታና መለያየት ነበር። በሀገራችን እንደዚህ ሲደረግ ይኖር ነበር። ስለዚህ ለአገዛዛችን ሕግ እንዲኖረው ይገባል ብለው ተከራክረዋል። በተጨማሪም ሌሎች የዘመናዊነት እርምጃዎችን በመውሰድ ሀገሪቱን ለመለወጥ ጥረታቸውን አጠናክረው ቀጠሉ። ነገር ግን ኢትዮጵያ ሌላ እንቅፋት ገጠማት።
Della pace romana. L'Etiopia è italiana.
አስተዳደራቸው ገና ያልጠነከረው አጼ ኃይለ ሥላሴ ወረራውን ለመግታት ባላቸው አቅም ሁሉ ራሳቸውን ጭምር በውጊያዎች ላይ ተካፋይ በማድረግ ለመከላከል ቢሞክሩም ሳይሳካላቸው ቀረ። የጣሊያን ጦር እንደከዚህ ቀደሙ አልነበረም። በዘመናዊ መሳሪያ በአየር ኃይል ታግዞ ነበር የመጣው። በዓለም የተከለከለውንም የመርዝ ጋዝንም የኢትዮጵያ ወታደሮች ላይ አርከፈከፈ። የጠላት ኃይል እየገሰገሰ መላውን ሀገሪቱን ለመቆጣጠር በየአቅጣጫው ቢዘምት አቤቱታቸውን ለማሰማት ወደ ጄኔቭ አመሩ። በወቅቱ አጼ ኃይለ ሥላሴ ለ League of Nations ጠቅላላ ጉባኤ ንግግር በማድረግ የመጀመሪያው የሀገር መሪ ነበሩ። አጼ ኃይለ ሥላሴ በመንግስታቱ ማህበር ፊት ባደረጉት ንግግር የታዳሚውን ሁሉ ልብ ነክተው ነበር። በዚህም በዓለም ዙሪያ ስማቸው መወራት ጀመረ። በወቅቱ ታዋቂው የታይም መጽሔት የዓመቱ ሰው ብሎ ሰየማቸው። በዓለም ዙሪያም የጸረ ፋሺዝም ትግል ምልክት በመሆን ይጠቀሱ ጀመር።
L'Assemblée de m'excuser si je ne m'exprime pas en français. Je dirai toute ma pensée avec toute la force de mon esprit et de mon cœur en parlant en amharic. ጦርነቱ እንደተጀመረ በ1935 ዓመተ ምህረት መጨረሻ የኢጣሊያን የአውሮፕላኖች በጦር ሰራዊቴ ላይ የጋዝ ላክሪሞጄን ያለበት ቦምብ ጣሉባቸው። የአጥቂነት ጦርነት መደረጉን አረጋግጠው ካስታወቁ በኋላ ለሕዝቤ ይደረግለታል የተባለውን እርዳታ የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
አጼ ኃይለ ሥላሴ በንግግራቸው የመንግስታቱ ማህበር የተነሳለትን የጋራ ደህንነት ለማስከበር ኢጣሊያን በኢትዮጵያ ላይ የከፈተችውን የወረራ ጦርነት እንዲያስቆም ጠየቁ። በወቅቱ እንደ ትንቢት የተናገሩት ማህበሩ ወራሪውን በቸልታ ቢያልፍ አደጋው ነገ በእነሱ ላይ እንደሚከሰት አሳስበው ነበር። ምላሽ ያላገኙት አጼ ኃይለ ሥላሴ እንደተናገሩት ሁሉ የአውሮፓ መንግስታትም በሁለተኛው የዓለም ጦርነት በሂትለር ወረራ እሳት ተለብልበው ለታላቁ ውድመት ተዳርገዋል። የጣሊያን ጦር ከነቅጥረኛ ባንዳዎቹ ጋር ግማሽ ሚሊዮን ደርሶ ነበር። በአድዋ ጦርነት ጊዜ የኢትዮጵያኖችን ጀግንነት ያየው የጣሊያን ጦር በአሁኑ ዘመቻው በአየር ከመታገዙም በተጨማሪ አዲስ ስልት ይዞ ነበር የመጣው። ይኸውም የመጥረግና ማረጋጋት ጦርነት በሚል በማርሻል ግራዚያኒ የሚመራ ነበረ። በትግራይ፣ በሸዋ፣ በጎንደር፣ በጎጃም፣ በወሎ እንዲሁም በተለያዩ ቦታዎች የነበሩ አርበኞችን ህብረት ሳይፈጥሩ በየቦታቸው መምታት ነበር ዓላማው። በዚህም ስልቱ ገበሬውን በየቦታው አሰቃየው።
Annuncio al popolo italiano e al mondo che la pace è ristabilita e si tratta della nostra pace, della pace romana. L'Etiopia
ጣሊያን ኢትዮጵያን ለ5 ዓመታት እንደተቆጣጠረ ቢያወራም እውነታው ግን ከዋና ከተሞች አልፎ አያውቅም። ጣሊያን አዲስ አበባ ላይ መንግስቱን መስርቶ እያለ ከአዲስ አበባ 150 ኪሎ ሜትር ባልበለጠ ርቀት ላይ እነ ራስ አበበ አረጋይን የመሳሰሉ ጀግኖች አርበኞች ጣሊያንን እስከ መጨረሻው ቀን ድረስ ያስጨንቁት ነበር። በዚህ 5 ዓመታት ውስጥ አፄ ኃይለ ሥላሴ እንግሊዝ ባዝ ውስጥ በወዳጆቻቸው እርዳታ በገዙት ቤት ውስጥ እየኖሩ ኢትዮጵያን ነፃ ለማውጣት ዲፕሎማሲያዊ ጥረታቸውን ቀጠሉ። ወደ ሀገራቸውም ሲመለሱ መኖሪያቸውን ለአዛውንቶች መጦሪያ እንዲሆን በመስጠት አሁን ድረስ እያገለገለ ይገኛል። አውሮፓ በሁለተኛው ዓለም ጦርነት ስትታመስ የአፄ ኃይለ ሥላሴን ትንቢት እውነት መምጣት የተረዳው የእንግሊዝ መንግስት ኢትዮጵያን ነፃ ለማውጣት ከአርበኞቿ ጋር በመተባበር እንቅስቃሴ መጀመሩን አስታወቀ።
ሸበለው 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 ሸበለው
የኢጣሊያኖች ወረራ በኢትዮጵያችን አርበኞችና በእንግሊዝ ሰራዊት ድጋፍ ከ5 ዓመታት በኋላ አፄ ኃይለ ሥላሴን በድል ወደ ሀገራቸው ተመለሱ። ጣሊያን አዲስ አበባ የገባበትን ቀን ጠብቀው ሚያዝያ 27 1933 ዓመተ ምህረት በክብር ወደ አዲስ አበባ ገቡ። ራስ ኃይሉ ተክለ ሃይማኖት ባቀረቡት ግልጽ አልፋ ሮሚዮ መኪና በአርበኞች ታጅበው በደመቀ ሰልፍ ወንዱ በሆታ ሴቱ በእልልታና መሬት እየሳመ ተቀበላቸው።
አንዱ ዘር ከሌላው ዘር፣ አንዱ ዘር ከሌላው ዘር ይበልጣል፣ ይሻላል የሚባለው እምነት ዋጋ እንዲያጣ ሆኖ ካልተወገደ፣ በአንድ ሀገር ውስጥ አንደኛና ሁለተኛ ደረጃ ዜግነት ካልተሰረዘ፣ አንድ ሰው በቆዳው ቀለም ብቻ የመብቱ መጓደል ካልቀረ፣ ለሁሉም ሰው የዘር ልዩነት ሳይታሰብ እኩል የኢኮኖሚክና ተመሳሳይ ሰብአዊ መብት ካልተሰጠው፣ እነዚህ ከዚህ በላይ የተዘረዘሩት ሁሉ እስከተፈጸመበት ቀን ድረስ ሁላችንም የምንደክምለትና የምንመኘው የዓለም በሕግና በደንብ መተዳደር ሊደረስበት የማይቻልና እንደዚሁም በዓለም ላይ ሰላም ጸንቶ እንዲኖር የምናደርገው ሙከራ ሁሉ ባዶ ምኞትና መና ሆኖ የሚቀር ግብ እንዳይሆን የሚያሰጋ መሆኑ አስተምሮናል። በደቡብ አፍሪካ፣ በአንጎላ፣ በሞዛምቢክ የሚገኙ ወንድሞቻችን ካሉበት የባርነት ቀንበር ነፃ እስኪወጡ ድረስ መላው አፍሪካውና እስያኖች በዓለም ሸንጎ በእኩልነት ደረጃ ድምጻቸው እስኪደመጥ ድረስ የአፍሪካና የእስያ ክፍለ ዓለም ሙሉ ሰላም አላቸው ለማለት አስቸጋሪ ይሆናል። እኛ አፍሪካውያን ትግላችንን አናቋርጥም። በመጨረሻም መልካም መጥፎን ድል እንደሚነሳና እኛም እንደምናሸንፍ ጥርጥር የለውም።
እንደሚነሳና እኛም እንደምናሸንፍ ጥርጥር የለም። እንደሚነሳና እኛም እንደምናሸንፍ።
It is good that you are here to record this picture of me in my palace garden at Addis Ababa. People who see this throughout the world will realize that even in the 20th century, with faith, courage, and a just cause, David will still beat Goliath.
ከድል በኋላ አፄ ኃይለ ሥላሴ ብዙ ችግሮች ገጥመዋቸዋል። የሸሸ ንጉሥ ተመልሶ አይነግስም የሚሉ ወገኖች ነበሩ። እውነታው አፄ ኃይለ ሥላሴ ወደ ጄኔቭ የሄዱት በራሳቸው ፍላጎት ሳይሆን በሚኒስትሮችና በአርበኞች ምክርና ውይይት ነበር። ዓላማውም ኢትዮጵያ እየደረሰባት የነበረውን በደል ለማስረዳት፣ ለማስቆም ነው። ለዚህም ደግሞ ከንጉሷ ተማጽኖ የበለጠ ሊኖር እንደማይችል ስለታመነበት ነበር።
ስሜታዊ እና የፖለቲካ የፕሮፓጋንዳ እንትን ነው። ለእንትኑ ማለት እውነታው ይሄ በምክር ነው ተጽፏል። ይሄ በደንብ በምክር ነው ምን ይሻላል ተብሎ አፄ ኃይለ ሥላሴም ለመሄድ ፍላጎት አልነበራቸውም። ነገር ግን እርስዎ ይሄዱና ከእርስዎ የበለጠ ሌላ ሰው ሊያመለክት ስለማይችል በማንም መልእክተኛ የማይደረገው በእርሶ አፍ ቢሆን ይሻላል ተብሎ ይሄዱና የኢትዮጵያን ጉዳይ ለዓለም መንግስታት ማህበር ጀኔቭ ለሚሰበሰበው ይሄዱና እዛ አቤት ይበሉ ተብሎ ተወስኖ ነው በዚህ ነው የሄዱት። ራስ እምሩ መሪ የሆነው የኢትዮጵያ ጦር ወደ ደቡብ አፈግፍጎ በደቡብ በኩል ሄዶ እንደገና ተሰባስቦ እንዲዋጋ ተብሎ ተወስኖ በዚሁ መሰረት ነው የሄዱት። ሽሽት አይደለም፣ ፍርጠጣ አይደለም። ይሄ ውሳኔ እንትን ነው። በመጨረሻ ደግሞ መጨረሻ ላይ ውጤቱን ስናየው መሄዳቸው በጅ ባይ ነኝ እኔ በግሌ። ምክንያቱም እዚህ ሆነው ባይሳካላቸው ኖሮ፣ እዚህ ሆነው ቢሞቱ ኖሮ፣ ቢገደሉ ኖሮ በጠላት ወይ ቢያዙ ኖሮ በኋላ ኢትዮጵያ ነፃነቷን እንደገና እንትን ለማግኘት ትንሽ ውዝግብ ይፈጥር ነበር። ምክንያቱም በኋላም በ1941 ጣሊያን ከኢትዮጵያ ተሸንፋ ከዚህ ተሸንፋ ስትወጣ ብዙ ክርክር ነበር። እንግሊዞችም ሌሎችም ሀገሮች ፈቃደኞች አልነበሩም ሙሉ ወዲያውኑ ለኢትዮጵያ እውቅና ለመስጠት ነፃነቷን ለመመለስ። እና ይሄ የንጉሠ ነገሥቱ እዛ ውጭ መሆን፣ የንጉሠ ነገሥቱ በሕይወት መኖር ለኢትዮጵያ እንደገና ነፃነት ማግኘት ብዙ አስተዋጽኦ አደረገ እንጂ ጉዳት አልነበረውም።
እንዴት ነህ?
ታዲያስ እንዴት ነህ?
ሰላም ነው ወይ? እሺ፣ ሰላም ነው አለን።
ታዲያስ ሰላም ነህ?
ግሩም ማለት የነገርኩህ እሱ ነው።
ግሩም። እሺ።
ጥቄር film maker እሱ ነው።
በጣም ጥሩ idea ነው። ደስ የሚል ነገር ነው። ኢትዮጵያ በጣም ብዙ ታሪኮች አሏት። ግን ታሪካችንን በሚገባ እኛም አናውቀውም በትክክል፣ ለሰዎችም ደግሞ በሚገባ አላቀረብንላቸውም እና አንተ እንደ ፊልም ባለሙያነትህ ይህን ነገር ለማቅረብ በመሞከርህ በጣም ጥሩ idea ነው። ደስ የሚል ነገር ነው እና በምትፈልገው ነገር ሁሉ ልተባበርህ ፈቃደኛ ነኝ።
ኃይለ ሥላሴ የራሳቸው ታሪክ ነበራቸው። ያንን ታሪካቸውን fact ኡን እንናገር ነው እንጂ እያለ ያለው ያን እዛ ታሪክ ላይ ተመርኩዘን ሌላ የፖለቲካ እንቅስቃሴ እናድርግ ወይንም ሌላ አይነት ምንድነው የሚባለው የፖለቲካ ፓርቲ እንፍጠር ሳይሆን ታሪካቸውን እንደነበረው በእውነተኛው መንገድ fact ኦችን ይዘን መረጃዎችን ይዘን እናስቀምጥ።
አዎ፣ አዎ፣ okay፣ አዎ፣
እንደምታዩት ደግሞ history ሁልጊዜ biased የሆነ እየተደበላለቀ እየተደበላለቀ ያለ ነገር ነው። ስለዚህ ይሄንን ነገር ከማዳንም አንጻር እኛው ነን ለእኛው ልንሆን የምንችለው።
አዎ፣ አዎ፣
የአፄ ኃይለ ሥላሴን ታሪክ ሰው ሲዳኝ ብዙ ጊዜ የሚያየው አሁን ያለንበትን ሁኔታ፣ አሁን ያለንበትን ኢኮኖሚ፣ አሁን ያለንበትን ማህበረሰባዊ ኑሮ፣ በቃ አሁን ያለነው መንገድ ላይ ወጥተህ ስትራመድ የምተነፍሰው አየር በዛ ላይ ተመርክዞ ነው ሰው ሚዳኘው።
አዎ፣ አዎ፣ አዎ፣
እና እሳቸው በአልጋ ወራሽን በነበሩበት time ሲወለዱ ምን አይነት ማህበረሰብ ውስጥ እንደተወለዱ፣ ምን አይነት
አስተዳደግ እንዳደጉ።
አዎ፣ ያንን ማወቅ ራሱ በዛን ጊዜ የነበረ የሰው ንቃተ ህሊና፣ የሰው አስተሳሰብ ደረጃ ራሱ ምን አይነት ነበረ።
ያ ልክ ነህ። በጣም ልክ ነህ። አሃ
አሁን እኛ ያለን አስተሳሰብ አይነት አይደለም የዛሬ ስንት 70 ዓመት ምናምን የነበረው፣ ከዛ በላይ።
አ አ
እና በዛን ጊዜ የነበረው የማህበረሰብ አስተሳሰብ ራሱ ለእሳቸው ታሪክ ጥሩም ሆነ በጎ፣ ጥሩ ነው ወይም ጥሩ አይደለም ብለን ለመዳኘት በዛን ጊዜ የነበረው የህብረተሰብ አስተሳሰብ ደረጃ በጣም ማወቅ የሚያስፈልገን ይመስለኛል።
አ
እኛ መዳኘት ያለብን በነበሩበት ማህበረሰብ ውስጥ የነበረው ህብረተሰብ ከነበረው አስተሳሰብ እና ከነበረው የኑሮ ደረጃ ጋር ነው እንጂ አሁን ባለንበት አይደለም። ይሄንንም አንድ
ያ እሳቸው የነበሩበትን historical context ማወቅ አለብን።
ማወቅ አለብን መጀመሪያ።
አዎ
ስለዚህ ከዛ ብንጀምረው ደስ ይለኛል። ምክንያቱም የታሪክ ሁሉ መሰረቱ ያ ይመስለኛል።
በጣም ጥሩ።
ዘመናዊ የተባለው በሙሉ አፄ ኃይለ ሥላሴ። እርግጥ አንዳንድ ጊዜ ቴሌፎን በአፄ ምኒልክ ጊዜ ገባ እንላለን። የቧንቧ ውሃ በአፄ ምኒልክ ጊዜ ቧንቧ እንላለን፣ ተጀመረ እንላለን። ግን ስንት ሰው ቤት ነው ቧንቧ የነበረው በአፄ ምኒልክ ጊዜ? ስንት ሰው ቤት ነው ቴሌፎን የነበረው? ይህን ሁሉ ማየት አለ። ይሄ ነው እንግዲህ modernization የሚለው። የሹመት ጉዳይ አለ።
የተዋጉበትን ሀገር ቢቸና
እሱንማ ሰጥተዋቸዋል።
ቢቸና።
ግን እሳቸው ጎጃሙን በሙሉ ምናምን ጥያቄያቸው በዛና አልታሰሩም። እንትን ግን ይጠበቁ ነበረ። ሰው ገለው ሲያመልጡ እንትን ተባለ እና እኔ ይህን አላጠራሁትም፣ ግን እንዲሁ በፍርድ ቤት ነው እንትን የተባለ፣ በፍርድ ቤት ነው። የጀኔራል መንግስቱ ጉዳይ ተነስቷል። ያን ጊዜ መንግስቱ እሱ መጠየቅ የለበትም። ስንት ሰው ነው የገደሉት ጀኔራል መንግስቱ? በዘመናቸው ስናድግና እኔ ራሴ በዘመናቸው ሳድግና ስኖር በዚህ ስለ collective security የነበራቸው አስተሳሰብ በጣም የሚያኮራና ተስፋ የሚሰጥ ሆኖ ነበር ያገኘሁት ያን ጊዜ። የ20ኛው ክፍለ ዘመን በዓለማችን በጣም ልዩ አይነት ዘመን ነው። ብዙ ትላልቅ ሰዎችን አፍርቷል። እንዲሁ ከአውሮፓ ብንጀምር ከእንግሊዝ ሀገር እነ ቸርችልን፣ ከፈረንሳይ እነ ክሌማንሶ፣ ከአሜሪካን እነ ውድሮ ዊልሰን፣ እነ ሩዝቬልት፣ ከህንድ ደግሞ እነ ማህተማ ጋንዲ፣ እነ ኔህሩ ያፈራ ክፍለ ዘመን ነው 20ኛው ክፍለ ዘመን። ከአፍሪካ ደግሞ አፄ ኃይለ ሥላሴ ናቸው። ከአረብ ሀገር ደግሞ ምንም እንኳ ትንሽ ወደ ንትርኩ ቢገቡ እነ ገማል አብደል ናስር የአረቡን ሕዝብ ደህና ያነቃቁ ሰዎች ናቸው። 20ኛው ክፍለ ዘመን በጣም ትላልቅ ሰዎች ያፈራበት ዘመን ነው። ያን ያህል ደግሞ ከይሲ የሆኑ ሰዎችንም አፍርቷል። ሂትለርና ሙሶሊኒ ሌሎችም አሉ። እና አሁን እንግዲህ የአፄ ኃይለ ሥላሴ ቦታ ምንድን ነው በምንልበት ጊዜ እኔ እንግዲህ አፄ ኃይለ ሥላሴን ከነ ሂትለር፣ ከነ ውድሮ ዊልሰን፣ ከነ ሩዝቬልት ጋር አላወዳድርም። ምክንያቱም እነዚያ በጣም ራሳቸው የተማሩ ከመሆናቸው የተነሳ በጣም የተማረ ሕዝብ፣ የተማረ አማካሪ፣ የተመራመሩ ሚኒስትሮች ምን ይዘው አማካሪዎች ይዘው ሀገርን የመሩ ሰዎች ናቸው። ግን እንዲሁ በግላቸው እንትን ከተፍጨረጨሩት ሰዎች መካከል ግን ሁለት ናቸው የሚታዩ ትልልቆችን በእኔ አስተያየት ሁለት ናቸው። አንደኛው የህንዱ ማህተማ ጋንዲ፣ ሁለተኛው የኛው ቀዳማዊ ኃይለ ሥላሴ ናቸው። የህንዱ ማህተማ ጋንዲ ላቅ ያለ ትምህርት ያለው ነው። አንድ ሁለተኛ ደግሞ በዩኒቨርሲቲ ትምህርት በሕግ እንደዚህ የተማረ ሰው ነበር። ከዛም በላይ ደግሞ የህንድ ሃይማኖትና የህንድ ፍልስፍናን ደህና አድርጎ ያወቀና የወረሰ፣ ይህን ግንዛቤ ይህን ገንዘብ አድርጎ ይዞ የተነሳ ነው። አፄ ኃይለ ሥላሴ ግን ጠለቅ ያለ የዩኒቨርሲቲ ትምህርት የላቸውም። እነዚህ አልታደሉም፣ እድል አላገኙም። አንድ ሁለተኛ ደግሞ እንደ ህንድ ፍልስፍናና እንደ እንትን ግንዛቤ የሚያደርጉት ከኢትዮጵያ ባህልና እንትን የወሰዱት ጠለቅ ያለ መጽሐፍትና እንትን ያለበት ፍልስፍና የላቸውም፣ ማለት የለውም። እና በራሳቸው ጥረት ሰፋ ያለ ስለ ሰው መብት፣ ስለ ሰው ነፃነት እና ስለ አገር ነፃነት ይህን ሁሉ ያስተማሩ፣ ስለ መተባበር እና ከሁሉም በላይ ደግሞ ለሰላም የሰጡት ዋጋ። ለዚህ ነው ብዙውን ጊዜ እኔ ቢማሩ ኖሮ እና ሰፋ ያለ ፍልስፍና ደግሞ የሚቀስሙበት ባህል ቢኖር ኖሮ አፄ ኃይለ ሥላሴም ከማህተማ ጋንዲ ባላነሰ በዓለም አንድ ትልቅ ትምህርት የሚሰጡ ሰው ነበሩ የምልበት። እና አፄ ኃይለ ሥላሴ ለዓለም ብቻ ሳይሆን በተለይ ለአፍሪካ ቀንድ፣ በአፍሪካ ቀንድ ሰላም እንዴት ይሰፍናል ለሚለው ብዙ አልተፈላሰፉበትም፣ ጊዜም አልነበራቸውም፣ የሚረዳቸውም ሰው አልነበረም። ያንን ሁሉ እንትን እያሉ ግን ቢሆን ጭላንጭል ነበራቸው። አፄ ኃይለ ሥላሴ የአፍሪካ ቀንድ ተከፋፍሎ ሊኖር አይችልም የሚል የፖለቲካ እና የፖለቲካ ፍልስፍና ነበራቸው። አገር ለማስፋፋት ወይም ለማስፋት እንዲሁ እንትን ለማለት ወደብ ለማግኘት አይደለም አልነበረም። አፄ ኃይለ ሥላሴ የኤርትራና የኢትዮጵያን አንድነት እንዲፈጠር ያደረጉት። እሳቸው ያዩት ምንድን ነው? የአፍሪካ ቀንድ ተከፋፍሎ ቢቀር ለሰላም ጠንቅ ይፈጥራል በማለት ነው። ከዚያም ቀጥሎ ከሶማሊያ ጋራ፣ ከሶማሌ ሕዝብ ጋራ በተቻለ መጠን የቅርብ ግንኙነት እስከ ውህደት እንኳ ባይሆን በጣም የመቀራረብ እንትን እንዲኖር ብዙ ጥረት አድርገዋል። እንዴት ነው ይህን ሁሉ ለማድረግ? አንዱ በትምህርት ነው። የሶማሊያ ትውልድ ያላቸውን ወጣቶች የኢትዮጵያ ትምህርት ቤቶች ገብተው እንዲማሩ በማድረግ እና ኢትዮጵያ ያው ወንድም ሀገር እንደሆኑ የኢትዮጵያውያን ማለት ለሶማሌዎች ለማስረዳት ብዙ ጥረት አድርገዋል። እና 20ኛው ክፍለ ዘመን ካፈራቸው አፍሪካውያን ዋነኛው እሳቸው ናቸው። አፄ ኃይለ ሥላሴ ናቸው።
የሀሳባችን ዋናው ዓላማ የንጉሠ ነገሥት መንግስት ግዛታችን ተወላጅ ዜጎቻችን ሁሉ በመጠናቸው በምክር ቤቱ ውስጥ በሚገባ እንደራሴ እንዲኖራቸውና በዘርም ሆነ በሃይማኖት በመካከላቸው አንድም ልዩነት እንዳይኖር ለማድረግ ነው። ማናቸውም ኢትዮጵያዊ ትክክል መብት እንዲኖረውና የተወደደ ሕዝባችን ሁሉ የአንድ ትልቅ ቤተሰብ ተወላጆች ሆነው በወንድማማችነት እኩል እንዲኖሩ ዘወትር የተከተልነው ዓላማ ነው።
ነገሥቱ መንግስት ግዛት የሚኖሩ ሰዎች ሁሉ ሃይማኖታቸውን ስርዓት አክብረው በነጻነት ለመፈጸም አይከለከሉም። የ25ኛውን የዘውድ በዓላችንን ለማክበር ስላበቃን ፈጣሪያችንን እናመሰግናለን።
አፄ ኃይለ ሥላሴ ከድል በኋላ የጀመሩትን ኢትዮጵያን የማልማት ሥራ ዋነኛ ነው ብሎ ያመኑበትንም ትምህርት በሰፊው ማስፋፋት ቀጠሉበት። ጃንሆይ ለትምህርት የሰጡትን ተቀዳሚነት የተመለከቱት ራስ ካሳ ይህንን የድሃ ልጅ አስተምረህ አስተምረህ በኋላ አይገዛልህም ብለው ቢመክሯቸው ራስ ተፈሪ አልሰሟቸውም። ከኢትዮጵያ በጀት 16% ለትምህርት ነበር የሚውለው። ራሳቸው ጃንሆይ የትምህርት ሚኒስቴር ሆነው ለብዙ ዓመታት የማስፋፋት ጥረት አድርገዋል። ጃንሆይ የኢትዮጵያንም ዘመናዊ ጦር ለማደራጀት ብዙ ለፍተዋል። ዘመናዊ የምድር ጦር፣ የአየር ኃይል እንዲሁም የባህር ኃይል ማቋቋም የኢትዮጵያን ነጻነት አልፎም ተርፎም በዓለም ላይ ሰላምን ለማስከበር ተልዕኮ የተሳካ ውጤት ያስገኘ ጦር ገነቡ። በጣሊያን ቅኝ ግዛት የቆየችው ኤርትራ ከኢትዮጵያ ጋር እንድትዋሃድ ከፍተኛ ጥረት አድርገዋል። ጃንሆይ የኢትዮጵያ ኦርቶዶክስ ቤተክርስቲያን አጥባቂ ተከታይ ነበሩ። ለኢትዮጵያ ኦርቶዶክስ ቤተክርስቲያን መሪነት ከግብጽ የሚላኩት ጳጳሳት ሹመት እንዲቋረጥ በኢትዮጵያውያን እንዲተኩ ከአሌክሳንድሪያ ጳጳስ ፈቃድ አስገኝተዋል።
እግዚአብሔር ንጉሥነ ኃይለ ሥላሴ ሀበ ሀሌ በልቡ ወሀበ አንጸረ በአጽባይቱ ጸሮ ጠላቱ ታሕተ ገድሁ ፍጡነ በኃይለ መስቀሉ ለእግዚእነ ኢየሱስ ክርስቶስ ግሩራነ ለይኩኑ። እግዚአብሔር ያቁርር መዓቶ ምሕረቶ ለምድር እግዚአብሔር ያቁርር መዓቶ ይፈኑ ሳሎ።
የአዲስ አበባ ዩኒቨርሲቲ በ1943 ዓ.ም ተከፈተ። የሰለጠነ የሰው ኃይልን በሰፊው ማፍራት ተጀመረ። በመቀጠልም አዲስና የተሻሻለ ሕገ መንግሥት በ1947 በማውጣት የኢትዮጵያን ሕዝብ መብት በይበልጥ ለማስከበር ሞከሩ። የኢትዮጵያ አየር መንገድንና ቴሌኮሙኒኬሽንንም በማቋቋም የመገናኛ መረቦችን ለማስፋፋት ሞክረዋል። ከአልጋ ወራሽነት ዘመናቸው ለኢትዮጵያ መጠናከር ብዙ ለፍተዋል። ሕግና ደንብ አውጥተው ሚኒስትር ቢሮና አማካሪ አድርገው አዳዲስ ሚኒስትሮችን ሾመዋል። የወንጀለኛ መቅጫ ሕግ አውጥተው ዳኞች በሕግ እንዲፈርዱ አድርገዋል። የባሪያ ንግድ የሚከለከል ሕግ ከማውጣታቸውም በላይ የባሪያ ልጆችን ትምህርት ቤት ገብተው እንዲማሩ አድርገዋል። የህትመት መሳሪያዎችን ከጀርመን በማስመጣት በግዕዝና አማርኛ መጽሐፍትና ጋዜጦች እንዲታተሙ አደረጉ። ማተሚያ ቤቱም ብርሃንና ሰላም ማተሚያ ቤት በመባል እስካሁን እያገለገለ ይገኛል። የራስ ተፈሪን ህትመት ሥራ ማስፋፋት ያደነቀላቸው የኦክስፎርድ ዩኒቨርሲቲ ዕውቅና ሰጥቶ የክብር ዶክትሬት ዲግሪ አበረከተላቸው። አፄ ኃይለ ሥላሴ ለኢትዮጵያ መልማት የተቻላቸውን ሁሉ ለማድረግ ሞክረዋል። ሆኖም ግን የዛኑ ያህል ኢትዮጵያ ችግሮች ነበሩባት። ምንም እንኳን ኢትዮጵያ የብዙ ዓመት ታሪክ ቢኖራትም አብረው ሲወርዱ ሲዋረዱ የመጡ ኋላ ቀር አስተሳሰቦችና አሰራሮች ነበሩ። ይህ ደግሞ እየተማረና እየነቃ ባለው ህብረተሰብ ክፍል ዘንድ ጥያቄዎችን ያስነሳ ጀመር። በጃንሆይ ዘመን የነበረው ፓርላማ በህዝብ የተመረጠ ነበር። በወቅቱ ህብረተሰቡ በነበረው ዕውቀትና ንቃተ ህሊና መሰረት ይበጀኛል ያለውን መርጦ ወደ ፓርላማ ልኳል። ይህም ፓርላማ ጃንሆይ ያቀረቡትን የመሬት ማሻሻያ አዋጅ ሁለት ጊዜ ውድቅ አድርጓል። ቅሬታዎችና ተቃውሞዎች ውስጥ ውስጡን ሲብላሉ ቆይተው በታህሳስ ወር 1953 ዓ.ም ጃንሆይ ለጉብኝት ወደ ብራዚል በሄዱበት ወቅት በክቡር ዘበኞቻቸው ጀነራል መሪነት ያልተሳካ መፈንቅለ መንግስት ተደረገ። በነጋታው አቡነ ባስልዮስ መፈንቅለ መንግስቱን አወገዙ። ጀነራል መንግስቱ ነዋይና ግርማዊ ነዋይ ያቀዱት ሁሉ ከሸፈ። አለመሳካቱንም ሲያውቁ ቤተ መንግስት ውስጥ የነበሩትን በሙሉ ጨፈጨፏቸው። ጀነራል መንግስቱም ለፍርድ ቀርበው በስቅላት ተቀጡ። ተማሪውም ለውጥ መፈለጉንና ቅሬታውን ማሰማቱን ቀጠለ። አፄ ኃይለ ሥላሴ በዓለም ዙሪያ ያላቸው ተወዳጅነት ከፍ ያለበት ጊዜ ነበር። የአፍሪካ ሀገራት ነፃ እንዲወጡ ታላቅ ትግል ያደርጉ ነበር። ለበርካቶቹም ነፃ መውጣት ምክንያት ሆነዋል። ጃንሆይ በነበራቸውም ዝና አፍሪካን አንድ ለማድረግ የአፍሪካ አንድነትን በማቋቋም ታላቅ ሚና ተጫውተዋል። የአፄ ኃይለ ሥላሴ ለኢትዮጵያም ሆነ ለአፍሪካ አንድነት ደክመዋል።
Now we'll have the first question from Clifton Daniels of the New York Times.
Your Imperial Majesty, last spring you were the host in Addis Ababa to the conference which formed an Organization of African States. Then on Friday, in your address to the General Assembly of the United Nations, you said we Africans will fight if necessary. Does that mean that you think the United African States could use force to liberate the areas still under non-African control in Africa?
ዓርብ ዕለት ከሰዓት በኋላ ለተባበሩት መንግስታት ማህበር ጠቅላላ ጉባኤ ባቀረቡት ንግግር ውስጥ አስፈላጊ ከሆነ አፍሪካ ነጻነት ለማውጣት ምናልባት በኃይል ጎዳና እንከተል ይሆናል ብሎ ተናግረዋል። አሁን አፍሪካን በእውነት ሙሉ ነጻ ለማድረግ ግርማዊነቱ በኃይል አስፈላጊ ነው ብለው ያምናሉ ወይ?
እንደምታውቁት ሰላም ዓለም ሁሉ የሚጥርበት ጉዳይ ነው። ይህ ሰላም እንዲጠፋ ይልቁንም ትንሾች መንግስቶች ከኛ ጀምሮ አይፈልግም። የአፍሪካን አንድነት ግን በመልካም ተመስርቷል። ለዚህም ምሳሌ የምንወስደው ስለ አፍሪካ አንድነት የአሜሪካን ሕዝብ ምሳሌ ነው። በዚህ አኳኋን አፍሪካን ነፃ አንለቅም ያሉትን መንግስቶች ለመዋጋት ሁለት አይነት መንገድ አለ። ምናልባት በሰላም ይፈጸማል፣ ግን መመከት ደግሞ እንዳለበት ታውቁታላችሁና የመዋጋት ትርጓሜው ሁለት ነው።
በወቅቱ ዓለም በለውጥ ማዕበል ውስጥ ነበረች። የኢትዮጵያም ወጣት የማዕበሉ አካል ሆነ።
በስንት ጊዜ የመጣው ዛሬ?
አዎ።
ሰላም ነው እርሶ?
እንግዲህ አለን ይመስገን ደህና ነን።
ባለፈው የነገሩኝን ጉዳይ ስለሱ ላናግሮት ነው የመጣሁት።
እሺ።
ስለ ጃንሆይ አንዳንድ ነገሮች እርሳቸውን ፊልም ያሳዩቸው እንደነበር እንደዚህ አጫውተውኝ ነበር።
አዎ እርግጥ ነው። እኔ አንድ ወቅት ላይ ለግርማዊነታቸው እና ለቤተሰቦቻቸው ፊልም አሳይ ነበር።
ምን ምን ፊልሞች ነበር ማየት የሚወዱት እሳቸው?
ጃንሆይ ፊልም በጣም የሚወዱ ሰው ነበሩ። ፊልሞቹም የሚወዷቸው ፊልሞች እንደዚሁ የመዝናኛ ፊልሞች ሳይሆኑ ትምህርታዊ የሆኑ የዓለም ስልጣኔ የሄደበትን ሂደት የሚያሳይ ፊልም፣ ትምህርት ቤቶችን፣ ሐኪም ቤቶችን፣ በትምህርት ቤቶች እንዴት ትምህርት እንዴት እንደሚካሄድ፣ በሐኪም ቤቶችም በሽተኞችን እንዴት ሐኪሞች እንደሚረዱ፣ በአስተዳደሩ በኩል የአስተዳደሩ ሁናቴ የሚያሳዩ ፊልሞችን ነበር ጃንሆይ የሚወዷቸው። ጃንሆይ ፊልም ከመውደዳቸው የተነሳ እንዲያውም አልፎ ተርፎ ቅዳሜና እሁድ እንኳን ከአዲስ አበባ ውጪ ሲሄዱ ፊልም ማያው ማለት ፕሮጀክተሩን ይዘን ከፊልም ጋራ ይዘን ሄደን እሳቸው ባሉበት አካባቢ ይዘን ሄደን እዚያም ቢሆን ፊልም ይታይ ነበር።
ጃንሆይ አብዛኛውን ጊዜያቸውን በምን ነበር የሚያሳልፉት?
ድሮ በእሳቸው ጊዜ ከስራ የሚወጣው በ12 ሰዓት ነበረ። እንደዛ ሆኖ እያለ ጃንሆይ ምንም እንኳን እድሜያቸው ከፍ ያለም ቢሆን ያንን ከ12 ሰዓት በኋላ ያለውን ጊዜ ወይም ሐኪም ቤት ሄደው የሚያውቁት ሰው የታመመ ካለ እሱን ይጠይቃሉ። ሌላውንም ሰው ጠይቀው ችግረኛ እዛ የታመመ ካለ እርዳታ ይሰጣሉ። ሐኪም ቤት ካልሄዱ እኔ እንደማስታውሰው እኔ አሁን በእሳቸው ጊዜ የዊንጌት ተማሪ ነበርኩኝ። በየትምህርት ቤቱ ይመጡና እዛ ዊንጌትም መጥተው ይመጡና እኛ እራታችንን ስንበላ ይጎበኙንና እንዴት ነው የምትበሉ፣ ምግቡ ጥሩ ነው ወይ ምናምን ብለው ያዙ እንትን ይጠይቁንና ምግቡ የማይሆን ከሆነ የትምህርት ቤቱን ዲሬክተር ያስጠሩና እንዲህ እንዲህ ያለ ምግብ እንዲበሉ አድርጓቸው ምናምን እያሉ ትዕዛዝ ይሰጡ ነበር። ትዝ የሚለኝ ነገር ምንድን ነው? በጾም ጊዜ በዚህ በፋሲካ ጾም ጊዜ ምግብ ብቻ ነበር የምንበላው። እሳቸው አይተው እነኚህ ልጆች የአሳ ዘይትን መጠጣት አለባቸው ብለው አንዳንድ ማንኪያ የአሳ ዘይት በየቀኑ እንጠጣ ነበር። ለሰውነታችን ማለት ፕሮቲን ማግኘት እንድንችል። ፊልሞቹ ይህንን የሚመሳሰሉ ናቸው። ያን ጊዜ ይሄ 16 ሚሊ ሜትር ፊልም ይባላል። በእንዲህ አይነት ፊልሞች ነበረ ፊልሞቹን እያነሳን የምናሳየው የምናስተምረው እና ይሄ በየትምህርት
ይሄ አሁን ይሄ የጃንሆይ ጉብኝት ነው።
አዎ፣ የጃንሆይ ጉብኝት ነው። ይሄ ጃንሆይ ዌስት ኢንዲስን ማለት ጃማይካን፣ ባርባዶስን እንደዚህ ሲጎበኙ የሚያሳይ ፊልም ነው። ጃንሆይ በዚያን ጊዜ ብቻቸውን አልሄዱም። ከነ ራስ እምሩ ጋር እንደዚህ ሆነው ከነሱ ጋር ታጅበው ነው የሄዱት።
የራስታ እምነት ተከታዮች የጃንሆይን መለኮታዊ ኃይል ያምናሉ። ኢየሱስ ክርስቶስም ለፍርድ ዘመን በአፄ ኃይለ ሥላሴ ተመስሎ እንደመጣ ይናገራሉ። የመጨረሻው ዘመን ላይ ነንና ተጠንቀቁ ይላሉ። በመጽሐፍ ቅዱስ ራእይ 12 ላይ ያለውን ትንቢት መፈጸሙን ይሰብካሉ። ራስ ኩዊንተሰብ የጽዮን ምድር ብሎ ወደሚጠራት አገር ከመጣ 12 ዓመት ሆኖታል።
Riding, oh yes, riding on lions
የጽዮንን ምድርንም በጫማው አይረግጥም። ኢትዮጵያ የተቀደሰች የአፄ ኃይለ ሥላሴ ምድር ነችና።
in a fire on Entoto Mountain. Did you see Jah riding? Such are the news, riding, yes, And the views, Rasta is riding on upon him lions, yes, Entoto Mountain. You remember Tika on the street corner? And on the red traffic light too. And the shoe shine boys, the street vendors, they're all smiling. They're saying, "Rasta man, hey, we're trotting now, it's true. And we know now, all you people, you're not just backsliding. Yes, to see Jah riding, riding. King of kings riding on lions in a fire Entoto Mountain. See Lord of Lords riding, like old times riding. We'll see the signs and check them too. On lions in a fire on Entoto Mountain. Some say vision, some say holographic projection, and the Protestant ministers got news about mass hallucinations. Hey, I and I know, just so the Armageddon ago, and we giving thanks to hero Jah, signs and Jah glory. Haile Selassie riding, riding, yes, riding on lions in a fire on Entoto Mountain. Lord of Lords
Is on Entoto before congregations of Orthodox people, as a matter of fact, who know of that place as miraculous. So if this kind of sign or report had come out of Shashamane, people might have said, "Oh, it's I want to see."
Making a film about His Majesty. So I just wanted to know the Rastaman's view of His Majesty.
Emperor Haile Selassie is not a man who is hidden from the world. In his own, he was acknowledged to be one of the most famous man in his own time. From my own experience of His Majesty as a small boy, I first heard of Emperor Haile Selassie as the King of Africa and as the winner of the World War. It was acknowledged that through him, the concept of Africa really still existed. The OAU had just been put into place by His Majesty. He had gone to the United Nations in New York and deposited the charter with them. He'd been received with standing ovation. He had had the credits of President Kennedy, the accolades of President Kennedy, who had said there's no other hero like this for us at present. See, we are all in the shadow. We, the leaders of the world, all grew in the shadow of this man, Emperor Haile Selassie. It's a prophecy. It's a prophecy come from Bible times. It's a fulfillment of Revelation, and it's a beginning of what is called the judgment then, really the new world that must come. See, the new earth and the new heavens is a sign that just before that time there would come one called the King of Kings, the Lord of Lords, and the conquering Lion of the tribe of Judah, who the whole world would see, every eye would see him. They would make war upon him, the nations of the world.
Would make war upon him, but he would establish his kingdom having defeated them. You see, he would send out a sign from the mountain of Zion for the nations to gather. For the nations to gather.
Where is this information?
That information is in the Holy Bible. It's in the Kebra Nagast also. You know, it's in the Book of Enoch also. The Book of Enoch is present in the Amharic Bible anyway, but it's one of those books which is taken out of the Western Bible. You see? So the Book of Enoch tells us also that when the Lord in his glory and his goodness sits amongst the people as king, he would sit on the high mountains. Actually tells you of seven mountains, and it says Jah would sit in the middle one. And I proclaim him to the world as the Messiah then. But it tells us to look for him, to look for the Christ. So we find him when we see and know who Emperor Haile Selassie is of the Lion of Judah. The will of that divine power. See? So that divine power is what I and I see as I and I force in bringing us home to Ethiopia, to Africa. That home of the Ark of the Covenant. The Ark of the Covenant has always been said to be in Ethiopia. No other nation claims it, as a matter of fact, for the last 3,000 years. The scattered children of the earth, because we are told from every tribe, every family, every tongue, every nation, the people will gather in the Mount Zion. So that is I and I covenant with this King of Kings when he comes. Yeah, that's how we see His Majesty as that man that call us in, that give law. So His Majesty is that word. His Majesty is the word in this time.
Didn't His Majesty claim that he's not God, or he never said that?
His Majesty said, "My glory is in the Bible. My glory is in the Bible." The Bible tells us that the time will come when a King of Kings, when one sits on the throne of David, who is acknowledged with these titles, King of Kings, Lord of Lords, and Conquering Lion of the tribe of Judah. The flag of Ethiopia bears the true flag, the Lion of Judah on it, because the prophecy is claimed by Ethiopia. This throne of David and this Lion of Judah, who represents the said Christ from time. Christ didn't write anything at all. It was those who had faith in him who decided after a long time to really we better get this information down somehow. The title, Negus Negast, Getawoch Geta, Moambasa Zemenegede Yehuda, Sim Egziabher Medhane Alem, Yetzion Negus. You see? He is the king of Zion. That means the holy mountain that is prophesied in the Bible. At that time, there was no Israel existing. You know, no this modern day state of Israel. There was none. So the governments of the earth, the European, England, Germany, Belgium, the Eastern, Japan, Australia, New Zealand, whomsoever, China, Russia, the Western, the Americas, whomsoever was the African nations were not there because they were all colonized. So here was the whole earth coming into the heart of darkest Africa, where there is supposed to be no civilization whatsoever, to give their bow down before the king on the throne of David. So the message that His Majesty gave to them was, "I am the King of Kings and the Lord of Lords, the conquering lion of the tribe of Judah."
It is, some people are saying this time Haile Selassie is dead. So by yourself, what do you say about that?
All right. Our concept of the fullness of faith and the love of the Almighty for humanity. We are told that we have examples of prophets and great spiritual figures who we are told these things happened a long time ago, but we are told they did not pass through death or they conquered death. He said that they are arresting in Ethiopia right now anyone who looks, anyone who resembles Emperor Haile Selassie is being arrested.
And I've heard more details since I've come in Addis about that time. The soldiers were looking for His Majesty after he's supposed to have passed away or been killed or executed or died in whatever way. They were looking. They didn't try to prove to the people, look, this man is a dead old man, mortal, and we've cut off his head or whatever. Here he is, he can't help you anymore. They didn't make that move. The pattern in the Bible is the same. When Christ was buried, supposedly in his tomb, he was found to be, there was no body. They couldn't find the body. The ruler said, oh no, the people will say he's living, that he's conquered death. They knew what had happened because the man said he would do it, and now we can't prove he's dead. So at that time they couldn't prove. They said he's buried in a secret place, in an untold grave then, in an unmarked grave, as a form of disgrace to his name. And then there are other reports that came out too, because these things you cannot ever stifle them. There's the report of His Majesty going into Stephanos Church at Meskel there to pray, after he's now been taken into what you like a house arrest by the Derg government, still a certain place. He went into Stephanos, and in Stephanos he was allowed to go into a small place to pray by himself, and he never came out of there. So that after a time the guards became perturbed and went to look for him. He had disappeared. I don't know if they are fools say in their hearts, they say, Rasta, your God is dead. But I and I know, dread, I go dread again. Yes, Jah live, children, yeah. Rasta live, children, yeah. Rastafari live, children, yeah. Jah Jah live, children, yeah. It's a foolish dog bark at a flying bird. One sheep must learn, children, to respect the shepherd. Yes, Jah live, children, yeah. Rastafari live, children, yeah. I live, children, yeah. Jah Jah live, children, yeah. Let Jah arise now that the enemy is scattered, shattered and battered. Let Jah arise. The enemy is scattered.
በኢትዮጵያ ብዙ ኃይለኞች ነገስታት አሉ። ምንም እንትን የለውም። ግን አፄ ኃይለሥላሴን ልዩ የሚያደርጋቸው በዛ በስልጣናቸው አይጠቀሙም። ብዙውን ጊዜ ስንት ሰው እያስቸገራቸው ከሹመት እንኳን ለማንሳት ብዙውን ጊዜ ይቸግራቸዋል። አሁን ለምሳሌ ደጃዝማች ታከለ ናቸው ትልቁ ምሳሌ። ሁልጊዜ እንደተቃወሟቸው፣ ሁልጊዜ እንዳሴሩባቸው ነው። ግን ከሹመት እንትን በመጨረሻ ራሳቸውን አጠፉ። እኒህ ሰውዬ። ኢትዮጵያውያን ከዚህ ከ5 ዓመት የጣሊያን ጭቆና ከፍተኛ ትምህርት ነው የተማሩት። በዚያን ጊዜ ማለት የነፃነት ትርጉሙን አወቁት። እና ስለዚህ ከ1941 በኋላ የነበረው የነበረው መንፈስ ምንድን ነው ያልክ እንደሆነ ከፍተኛ የብሔራዊ ኩራትና የአንድነት ስሜት ነበር። ከፍተኛ የሀገር ፍቅር ስሜት ከፍተኛ ነው። ለሀገር የነበረው ለመስራት ሁሉም ለማስተማር፣ ለመስራት፣ ለማሻሻል፣ ለመሻሻል የነበረው ፍላጎት ይህ ነው ለመባል አይቻልም። ቀስ በቀስ እየጠፋ ሄደ እንጂ የነበረው መንፈስ ከፍተኛ ነው እና ሁሉም ደግሞ ይሰራ ነበር። አንድነት በአንድነት በመግባባት ብዙ ባለመነታረክ በዚያን ጊዜ የነበረው የአንድነት ስሜት፣ የመፈቃቀር ስሜት በምንም ጊዜ የሚደገም የሚመለስ አይመስለኝም። እንዲህ ነው እንደዚህ ነው ለማለት በጣም ያስቸግራል። እንግዲህ ይህንን ለመገንዘብ ምናልባት በዚያን ጊዜ የተጻፉትን መጽሔቶች፣ ጋዜጦች እና መጽሐፎችን መመልከት ያስፈልጋል። ለምሳሌ አርአያ የሚባል መጽሐፍ ሰምተህ ታውቃለህ?
Not
ደጃዝማች ግርማቸው ተክለ ሐዋርያት የጻፉት መጽሐፍ ነው አርአያ።
አርአያ።
አዎ፣ እስከነ ስሙ አርአያ ያሉት እንግዲህ ምሳሌ ለመሆን ነው። ታሪኩ የራሳቸውን ታሪክ ነው በመሰረቱ።
ደጃዝማች ደጃዝማች ነው የሚለው።
ግርማቸው ተክለ ሐዋርያት የፊታውራሪ ተክለ ሐዋርያት ልጅ ናቸው። የማስታወቂያ ሚኒስትር ነበሩ። እስር ላይ ያሉ ነው። ከተፈቱ በኋላ ነው ይመስለኛል የሞቱት በደርግ ጊዜ። አርአያ እንትን እና ውጭ ሀገር ሄደው ተምረው ተመልሰው የነበራቸው እንትን የሚል እንትን ከእንዲህ አይነት እንትን ነው። የአዲስ ዘመን ጋዜጣም እንደዚህ የነበሩትን በመመልከት ምናልባት መንፈሱን ዘበው እንደሆነ ተሳስተዋል፣ አጥፍተዋል የምለው ነገር የለኝም። አላጠፉም። እንትን ግን ብዙ ሰው ይሄን ለምን አላደረጉም፣ ይሄን ለምን አላደረጉም፣ ይሄን ለምን አላደረጉም ይላል። ማድረጉ ቀላል ከሆነ ለምሳሌ የመሬት ይዞታውን ለምን አላሻሻሉም ይላል። በእሳቸው አስተያየት ግን ቀስ እያለ ጊዜ ይፈተዋል። ደግሞ እየተጠናም ነበር፣ የመሬት ይዞታ እየተጠናም ነበር። እንዴት እንሂድ የሰውን መብት በማይነካ መንገድ። ምክንያቱም የአፄ ኃይለ ሥላሴ የመጀመሪያ ትልቁ እንትናቸው ምንድን ነው? ንብረት ንብረት ነው። ንብረት ንብረት ነው ማለት የግል ገንዘብህ የግል ገንዘብህ ነው፣ አይነካብህም የሚልና እንዴት አድርገን እንትን እንበለው ነው። ግን ቀስ በቀስ ሁኔታዎች እየተለወጡ ነበር። ለምሳሌ እንዴት ነው የጉልት ስርዓት ቀደም የነበሩ የቤተ ክርስቲያን የምናምን የምናምን የሚሉ በታክስ በግብር በምናምን እያሉ ቀስ በቀስ በሂደት እየለወጧቸው መጥተዋል። እና ይህንንም እለውጠዋለሁ ብለው አስበው ነበር ይመስለኛል። ፓርቲዎች ለምን እንዲቋቋሙ አልፈቀዱም ነው አንዱ ሌላው። ይህም በጣም ትልቅ ጥያቄ ነው። አንደኛ ማን ጠየቀ? ሁለተኛ ደግሞ ማለት ለመሆኑ ቢንትን ቢሉስ ደርሰናል ወይ ለፓርቲ? ይኸውና ከ30 ዓመት በኋላ የት ነን ያለነው? እሳቸው እንዲህ አላደረጉም፣ እንዲህ አላደረጉም፣ እንዲህ አላደረጉም የሚሉት ሌላውስ መቼ ሊያደርግ መቼ አደረጋቸው ለማለት ነው። እና ለዚህ ነው እኔ ይህን አጥፍተዋል ለማለት ይቸግረኛል ያልኩ። እኔ እንደሚመስለኝ ግን ዋናው ምንድን ነው፣ ጊዜው የ military coup ጊዜ ነበር። በየቦታው ጄኔራሎች፣ ኮሎኔሎች መንግስት የሚገለብጡበት ጊዜ ነበር። ወታደር የሚልበት እና ያ ምክንያት of course አንድ ነገር እንትን በምታደርግበት ጊዜ እንዴት ተበላሽተዋል፣ እንዴት እንትን ሆነ ትላለህ። ዋናው እንትኑ የ military አፍሪካ በ military coup የምትጨነቅበት ጊዜ የነበረበት ጊዜ ነው። እኛም ከዛ ለማምለጥ አልቻልንም።
አስተያየት ይሄ ነው።
ግርማዊ ሆይ፣ የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር ደርግ ለግርማዊነቶ ደህንነትና ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጤንነቶም ሆነ ለደህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትህትና እንለምናለን። ወደ ተዘጋጀው ስፍራ አለ። በተለይ ያዘጋጀ ነው ከእኛ ጋር እንዲሄዱልን ነው።
በጠቅላላው መቼም አሁን የተናገራችሁትን ሰምተናል። የኢትዮጵያ ንጉሠ ነገሥት ስንሆን ስም ብቻ አይደለም፣ ሕዝቡም አገሩም በሰላም ጊዜ የሚሰራለትን ጠላትም ቢመጣ የሚመከትበትን በማሰናዳት መሆኑን ይህ በጦር ሰራዊታችንም ውስጥ የታወቀ ሳይሆን ይቀራል ብለን አንጠርጥርም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር ካለበት የሀገርን ጥቅም በሌላ ለመለወጥ አይቻልም እና ያነበባችሁትን ሰምተናል። በዚሁ ማቆም ነው።
58ኛ ሌተና ጀነራል አማን ሚካኤል አንዶም፣ 59ኛ የመቶ አለቃ ተስፋዬ ተክሌ፣ 60ኛ ጁኒየር ኤክማን ዮሐንስ ፍትዊ። በጠቅላላው ከዚህ በላይ ስማቸው በዝርዝር የተገለጸው 60 ሰዎች ትናንት ህዳር 14 ቀን 67 ዓመተ ምህረት የሞት ቅጣት ተፈጽሞባቸዋል። የቀብር ስነ ስርዓታቸውም በዕለቱ የተፈጸመ ስለሆነ ማንም ቤተሰብ ነኝ ባይ እንዲጠይቅ በፍጹም አይፈቀድም።
አንደኛ፣ ይህ አዋጅ ኢትዮጵያ ጊዜያዊ ወታደር አስተዳደር አዋጅ ቁጥር 1/1967 ዓ.ም. ተብሎ ሊጠቀስ ይችላል። ሁለት፣ ይህ አዋጅ እስከጸናበት ድረስ ኢትዮጵያ ትቅደም የሚለውን ዓላማ የመቃወም አድማ የሚያደርግ፣ ስራ የሚያቆም፣ ያለ ፈቃድ ሰላማዊ ሰልፍና ስብሰባ የማድረግ፣ በጠቅላላው የሕዝቡን ጸጥታ
ነሐሴ 26 1968 በመንግስት የመገናኛ ብዙሃን በቀረበ ዜና ጃንሆይ በፊኛቸው ላይ በተደረገ የቀዶ ሕክምና ባጋጠማቸው ችግር ማረፋቸው ተገለጸ። ዶክተራቸው ፕሮፌሰር አስራት ወልደየስ ግን ዜናው የሐሰት መሆኑን ገልጸዋል። ስለ ቀዳማዊ አጼ ኃይለ ሥላሴ ብዙ ልንል እንችላለን። ለአንዳንዶቻችን ክፉ፣ ለሌሎቻችን ደግ፣ ለአንዳንዶች ደግሞ መሲህና አዳኝ ጌታ ናቸው። ለእንደኔ አይነቱ ደግሞ ደግ አባት፣ የዓለም ጥቁር ሕዝብ መመኪያ፣ ለኢትዮጵያ እድገትና ስልጣኔ ፈርቀዳጅ፣ አንድነታችንን ከመቼውም በላይ ያስጠበቁ ታላቅ መሪ ናቸው። እኚህ አባት መጨረሻቸው ይሄ መሆን ነበረበት።
እሱም ተማሪ ያውም